ጤና ይስጥልን፣ እንደምን ሰንብታችኋል ክቡራን ተመልካቾች? ይህ ናሁ ቴሌቪዥን ነው። የናሁ መዝናኛ ሰዓት ላይ ነው የምንገኘው። በናሁ የመዝናኛ ሰዓታችን ዛሬ ደግሞ በልዩነት እኔ ተገኝቻለሁኝ። ሰርጌ ገብቻለሁኝ፣ ሰርጎ ገብ ሆኛለሁ። በዋናነት ዛሬ በዚህ በናሁ መዝናኛ ሰዓት ላይ የተከሰትነው አዳማ ከተማ ላይ ነው። አዳማ ከተማ ላይ አንድ በጣም ለብዙዎቻችን ሕይወት ትምህርት ሊሆን የሚችል፣ ለብዙዎቻችን መንገድ ቀያሽ ሊሆን የሚችል፣ ለብዙዎቻችን ደግሞ ጠቋሚ ሊሆን የሚችል አንድ ጉዳይ ልናስመለክታችሁ ነው። ወጋየሁ ባህሩና ኃይለ ኢየሱስ በላይነህ ይባላሉ። አዛውንቶች ናቸው። እኚህ አዛውንቶች በትዳር ድፍን 50 ዓመትን አስቆጥረዋል። ታዲያ ዛሬ እዚህ አዳማ የተገናኘንበት ዋነኛ ምክንያት ይህንን የ50 ዓመት ጉዟቸውን መለስ ብለን ልንቃኝ ነው። ለመሆኑ እነዚህ ጥንዶች የ50 ዓመት መንገዳቸው ምን ይመስል ነበረ? ዛሬ ይህንን ልናስቃኛችሁ፣ ለብዙዎቻችን ትምህርት ሊሆን የሚችል፣ ተዝናኖትም ሊሰጠን የሚችል፣ በብዙ መልኩ በብዙ እይታ ትርፋማ ሊያደርገን የሚችል አይነት ቆይታን እናደርጋለን። የምንገኘው አዳማ ነው። በሁለቱ የ50 ዓመት የጥንዶች ቤት ውስጥ አብረን እንግባ። እንደምን አላችሁ? እንኳን አደረሳችሁ፣ እንኳን ደስ ያላችሁ። ክቡራን ተመልካቾች፣ እንደዚህ ደርበብ ብለው የምታዩቸው፣ እንደዚህ ፍክት ብለው ውብ ሆነው አበባ መስለው የምታዩቸው ቅድም የነገርኳችሁ የ50 ዓመት የትዳር ጸጋ ባለቤቶች ናቸው። እነሱ ቤት ነው የምንገኘው። እንጨዋወታለን። የ50 ዓመቱ መንገድ እንዴት ነው እንላለን፣ እንጠይቃቸዋለን። እኔም እናንተም አብዛኞቻችን እዚህ ያለን፣ ላጤም ካለ ላጤውም ከእነሱ የትዳር መንገድ ብዙ የምንማረው አለ ብለን እናስባለን። አብራችሁን ቆዩ። አቶ ኃይለ ኢየሱስ፣ እንግዲህ በድጋሚ እንኳን አደረሳችሁ፣ እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን።
ወደ 50 ዓመት ወደ ኋላ እንመለስ። ማን ነው እንደው ቀድሞ አይኑን የጣለው? ማን ትኩረት ሳበ? አቶ ኃይለ ኢየሱስ።
እኔ ነኝ።
እስቲ አስታውሱን፣ እንዴት ነበረ?
እኔ በአጋጣሚ እሷን ተመለከትኳት፣ አጨኋት። ያው በዛሬው ዕለት ሰርጋችን ሲደገስ አጋጣሚ እሷ ወንድሟ ያገባ ነበር። እነሱ ቤት ሰርግ ይደገስ ነበር። እኔ በ15 ቀን ውስጥ ነው አስቤ ሰርጉን እንዲከናወን ያደረግኩት። እንግዲህ መቼ እንደሰማች እሷ ትናገራለች። እኔ እንግዲህ ከዛን ጊዜ ጀምሮ ያው ትኩረቴ ተሳክቶልኝ ለዚህ በቅቻለሁ።
የወንድማቸው ሰርግ ላይ እሳቸው ስራ ስራቸውን እያሉ ነበር። እርስዎ ግን አይኖት
አይ፣ እንደዚሁ ከአባቷ ጋር ስትሄድ ነው በፊት ያየኋት። በፊት ያየኋት በዛው ለጊዜው የዛን ጊዜ ስጠይቅ ታጭታለች የሚል ወሬ ነበር የሰማሁት። በኋላ ግን አለመታጨቷን ሳረጋግጥ ስጡኝ ብዬ ጠየቅኩ።
እያጣሩ ነበር ከስር ከስር ስለሳቸው።
በዛው ሰጡኝ። ስለዚህ በቅተናል።
በለጠ በየነ እባላለሁ።
እሺ አቶ በለጠ፣ ለዚህ ትዳር መመስረት እርስዎ ትልቁን ኳስ ሲያጫውቱ እንደነበር ሰምተናል። እስቲ አስታውሱን ወደኋላ።
ያው የትዳራቸው ጊዜ ልጅ ብሆንም እንግዲህ እሱ አጎቴ ነው፣ አባቴም ነው። እኔ አባቴ የሞተው ከአቅመ አዳም ሳልደርስ ነው፣ ሳይድረኝ ነው የሞተው። እንደ አባት ሆኖ ያሳደገኝ አባቴ ነው። እና ምን ለማለት ፈልጌ ነው፣ ያው የአባቴ ትዝ ብሎኝ ነው፣ ይቅርታ። እንደ አባትም ሆኖ ቤቱን እንደ ቤቱ እንደ ራሱ አድርጎ ቤታችንን መርቶ ከብዙ ጊዜ በኋላ ያው እኔንም ወደ ራሱ አንጥቶ ከአርሲ ወደዚህ ሲገባ ተከትየው እንድመጣ አድርጎ የእሱን አርአያ ይዤ እንዳድግ አድርጎኛል። ቤቱ የአብርሃም ቤት ነው። እሷም እናታችን እህታችንም እማዬ ነው የምምላት እና ጥሩ ሰው ናቸው። እንዴት ብዬ ልገልጽ እንደምፈልችል አላቅም። ያላቸው የሰው አክብሮት፣ ፍቅር እንግዳ ቤት ውስጥ ዛሬ ለምን ቀር ብሎ እንትን ይላል፣ ይቆጫል።
እመቤት ታደሰ።
እስቲ ንገሪን ዝምድናችሁ።
እኔ እሱ ባለቤት ነኝ።
ይሄንን ትዳር መቼ ነው የሚያውቁት?
እኔ እንግዲህ እሱ አግብቶ ሲያመጣኝ እነሱ ቤት ነው ያስገባኝ። የገባሁትም እነሱ ቤት ነው። እኔ በነሱ እጅ ነው አራት ሶስት ልጅ ነው የወለድኩት እነሱ ቤት ሆኜ። መልካም እናት መልካም አባት ናቸው። እውነት ነው የምልህ፣ እኔ ለእሱ ብቻ አባት እናት ሳይሆን ለእኔም እናት አባት ናቸው። ሁሌም የምለው ነው፣ ዛሬም ብቻ ሳይሆን ምንም መልካም የማይገልጻቸው በቃ ምንም እኔ እንጃ ብዙ መልካም ሰዎች አይቻለሁ። እንደነሱ አይነት መልካም አላየሁም።
እሺ፣ ሮቤል ኃይለ ኢየሱስ እባላለሁ። የቤታችን የመጨረሻ ልጅ። ብዙ ትምህርቶች አግኝቻለሁ። በተለይ ከታላላቆቼ ከስኬታቸው ይሁን ከስህተታቸው ብዙ የተማርኩት ነገር አለ። በብዛት ደግሞ ከነሱ ስር ነው ያለሁት። ከቤተሰቦቼ ረጅም ዓመት አብረን ስለኖርን ከነሱም ብዙ ትምህርቶች ወስጃለሁኝ። እንደ መጨረሻ ልጅነት በደንብ ተሞላቅቄ ነው ያደግኩት። በእርግጥ የፈለኩትን ያደርጉልኛል። Specially ቤት ውስጥ ማንኛውም ነገር በእናቴ በኩል በደንብ፣ በአባቴም በኩል እንደዛውና በደንብ ተንከባክበውን ያሳደጉኝ ማለት እችላለሁ።
እንደው ያውቁ ነበር እሳቸው በአይን እንደሚከታተሉት?
አላውቅም።
ምን ያስታውሳሉ?
እኔ ምንም አላስታውስም። ያው የሰርጉ የጋገራ ዕለት ነው በቃ ሰርጌ መሆኑን ያወቅኩት። ከዛ ውጭ ምንም የማስታውሰው ነገር የለም። ከዛ በፊት ምንም የማውቀው ነገር የለም።
ባል እንደመጣለት ተናገሩ።
አዎ።
ማን እንደሆነም አያውቁም ነበር።
አላውቅም።
ከዛ በኋላስ እንደው የሰርጉ ዕለት ምን አይነት ስሜት ነበሩት?
በቃ እኔ ያው ልጅነትም ስላለ ምንም የማውቀውም አልነበረም። ያው የወንድሜ ሰርግ ነበር እኔ የምጓጓው። በቃ እንደዛ ነበር።
እሺ፣ ያሬድ ኃይለ ኢየሱስ እባላለሁ። የአቶ ኃይለ ኢየሱስ እና የወይዘሮ ወጋየሁ ሶስተኛ ልጅ ነኝ።
በጣም እናመሰግናለን። እንግዲህ የ50 ዓመቱ ትዳር ካፈራቸው ፍሬዎች መካከል አንዱ አንተ ነህ። ስለዚህ ቤተሰብ፣ ስለዚህ ትዳር ስታስብ መጀመሪያ ውስጥ የሚፈጠረው ስሜት ምንድን ነው?
ያው ብዙ ነገር ተምረንበታል። እኛም በእነሱ ትዳር ደስ ይላል በእውነት ለዚህ መብቃት እኛም ደርሰን የእነሱን 50ኛ ዓመት ማክበራችን ትልቅ ነገር ነው። እግዚአብሔር ፍቃድ ሆኖ ለዚህ በዓል እኛም መድረሳችን፣ እነሱም በሕይወት ቆይተውልን ይህንን በዓላቸውን ማክበራችን በጣም ትልቅ ደስታ ነው የሚሰማን። እና በእርግጥ በፊት ሕይወታቸውን በደንብ ለመናገር ታላላቆች የተፈራና ውዴ ቢናገሩ ጥሩ ነበረ። ሆኖም ግን ያው ውክልና ተሰጥቶኛል። እኔ በመጠኑም ቢሆን የደረስኩበትን እናገራለሁ። በእውነት ይመስለኛል እኔ ስወለድ እሱ በጣም ታሞ ነበረ። እኔ ከተወለድኩኝ በኋላ ነው ድኖ እንደገና ወደ ስራ የገባው። ብዙ challenge አሳልፏል። ብዙ መከራ፣ ብዙ ውጣ ውረድ፣ ያው የጊዜውም የወቅቱም ሁኔታ ከባድ እና ብዙ ፈተና የነበረበት ዘመን ነበር። እግዚአብሔር ይመስገን ያ ሁሉ አልፎ ያው እነሱም ለዚህ በቅተዋል። እኛም እነሱን ልናመሰግን በእነሱ አርአያ ልንጓዝ እዚህ ደርሰናል።
ናርዶስ መኳንንት እባላለሁ። የያሬድ ባለቤት ነኝ። አዎ።
ቅድም ያሬድን የእናንተ ትዳር ከዚህ ትዳር ምን ወሰደ ብለነው ነበረ። እስቲ ከእሱን ጀምር። አንቺ ምን ታያለሽ? ከዚህ ትዳር ምን ወስደናል ታያለሽ? ባለቤትሽ ከገለጸው ባሻገር።
ያው እሱ ሁሉንም ገልጾታል። ያው ሁሌ ይለኛል እንደማዬ ታጋሽ ሁኚ፣ እማዬ ጠንካራ ሰው ነች ይለኛል። ብዙ ነገር ብዙ ይነግረኛል ስለ እሷ ስለሆነው ነገር ስንት ነገር እንዳለፈች እና እኔም ያ ትልቅ ትምህርት ነው። ብዙ ነገር ተምሬበታለሁ።
ከ10 ዓመት በላይ በትዳር ኖራችኋል።
14። አዎ።
ልክ ከያሬድ ጋር ከተጋባችሁ በኋላና ይህንን ቤተሰብ በደንብ ባወቅሽው ሰዓት ላይ በተለይ የተጋቡበትን ጊዜ ርዝመት ስትሰሚ ምን አልሽ? እንደው እንደዚህም ይቆያል አልሽ?
አዎ እንደዚህ ይባላል። እንደውም እህቴ ትናንትና ስታስቀኝ ነበር፣ 50ኛ ዓመታቸው ነው ስላት እንደው ደውዬ ልጠይቃት እንዴት ይሆን 50 ዓመት እያለች ነበርና በ50 ዓመት ውስጥ ብዙ ውጣ ውረድ ይኖራል። ያው እኔም ከዚች ዓመት ውስጥ ብዙ ያለፍኩት ውጣ ውረድ አለ። 50 ዓመት ደግሞ ሲሆን ምን ያህል ነገር እንዳለፈች እና እዚህ እንደደረሰች የእሷ ጥንካሬ ነው ቤቷን ያቆየው ይለኛል ያሬድ፣ ይነግረኛል ብዙ ነገር እና ጠንካራ ሴት ነች እማዬ። አባዬም እንደዛው ጥሩ ሰው ነው፣ ጠንካራ ሰው ነው። በዚህ ስላደረሳቸው እግዚአብሔር ይመስገን።
ቤታችሁን እንዴት ነው የምትገልጹት? ምን አይነት ቤት ነበር ብላችሁ እንደው ለሌሎቻችን መግለጽ ትችላላችሁ? የእናንተን የትዳር ቤት።
ቤታችን የፍቅር ቤት ነው። መጨቃጨቅ አናውቅም። ልጆቻችንም ስንጨቃጨቅ ሰምተውን አያውቁም። እኛም ፍቅራችንን ከመግለጽ ውጭ አንዳንድ የምንነጋገርባቸው ነገሮች እንኳን ቢኖሩ እንደ አጀንዳ ይዘን ለብቻችን በመኝታችን ሆነን እንጨርሳለን እንጂ ያዙ ልቀቁኝ ተባብለን አናውቅም። በፍቅር በሰላም አንቺ ትብስ አንተ ትብስ ተባብለን የኖር ነው። ይሄ ሁሉ ልጅ ይሄ ሁሉ የልጅ ልጅ ስናፈራ አንድም ጊዜ ጭቅጭቅ አልነበረንም።
አዎ በእውነት እውነት ለመናገር የማየ ትዕግስት ከባድ ነው። ያው እኛ ወንድ ሰው ሲባል ባል ሲባል እንኳን የጥንት በነሱ እድሜንና በነሱ ጊዜ ያለው አይደለም፣ አሁኑም አስቸጋሪ ነው የወንድ ልጅ ጸባይ እና ያንን ሁሉ ታግሳ ዝም ብላ ሁሉን ነገር አሳልፋ ልጆቿን ለወግ ለማድረግ አድርሳ ብዙ ልጆች ነው እኛ ቤት የተዳሩት ያገቡት እንኳን የወለዷቸው ብዙ እኛ ቤት ያላደገ ሰው የለም። በጣም ብዙ ልጆች ነው እና በጣም ትዕግስተኛ ነበረች። ምንም ቢመጣ እሷ ወደ ኋላ አትልም። ልጆቿን ጥላ የመሄድ እሱንም ጥላ የመሄድ እንትን የላትም እና በከፍተኛ ደረጃ በጣም ታጋሽ ነበረች። እሱም ያው እንደ ሌላውም ሰው አስቸጋሪ ባይሆንም ሰው ልጅ ሲኖር መጋጨት አለ፣ መፋቀርም እንዳለ ሁሉ አሳልፎ አሁን ለዚህ ደርሰዋል። እነሱ ለእኛ ትልቅ ትምህርት ናቸው። ስንቆጣም ስንታገስም እነሱን እያሰብንና እነሱን እያየን ነው እና በእውነት ትልቅ ትምህርት የሚሆኑ ናቸው። እሷም ለባለትዳር ሴቶች እሱም ለወንዶቹ ምሳሌ ይሆናል እና እግዚአብሔር ይመስገን ለዚህ ያደረሰን አምላክ።
አንዳንድ ቤት እንደው እንደ ባለቤት እንደ ሚስት 50 ዓመት አብራችሁ ቆይታችኋል። ምን አይነት ባል ናቸው? እንዴት ይገልጿቸዋል?
ያው እንግዲህ እሱ እንደ አባትም እንደ ወንድምም እንደ ሁሉም ነው ገልጿል። ያው ያሳደገኝም እሱ ነው። እኔ ልጅ ነበርኩ። እንደዛ ነው።
ዛሬ 50 ዓመት በዚህ ሰዓት ባለቤቴ ወይዘሪት ነበረች። ወይዘሪት ተብላ ለእኔ ከተሰጠችኝ ጊዜ ጀምሮ የምጠይቃትን በመፈጸም አብረን አድገናል። ትህትናዋም ስራዋም በጣም የላቀ ስለሆነ ይህ ትዳር ለዚህ የበቃው በሷ ነው። በእኔ ቢሆን እዚህ አይደርስም። ብቃት አላት፣ ነገርን ታሳልፋለች፣ ልጆቿን ትወዳለች፣ ቤቷን ትወዳለች። ተጣልታ እንደሌላው ሴት አኩርፋ አትሄድም። ከቤቷ ተቀምጣ ችግሩን በውይይት እንፈታለን። በዚህ ሁኔታ ለዚህ በቅተናል።
ምን አይነት ፍቅር፣ ምን አይነት ትዳር፣ ምን አይነት ልጆችን የማፍራት መንገድ ውስጥ ነበራችሁ?
ያው እንግዲህ ሁሉም ነገር በትዕግስት ነው። ትዕግስት ከሌለ ምንም የትም መድረስ አትችልም። ጥፋቱንም ያው ልማቱንም በትዕግስት ከያዝከው ያው ልጆችም ያድጋሉ፣ እዚህ ደረጃ ይደረሳል ብዬ ነው የማስበው። ለትዳር ትዕግስት ነው ዋናው ነገር፣ መታገስ። ልጆች ደግሞ ካሉ ለልጆች ብሎ መጎዳትም መታገስም ብዙ ነገርን ያደርሳል ብዬ ነው የምመክረው።
እንደው እስኪ ወደ ወጣትነታችሁም ወደ ልጅነታችሁም እንመለስና ከባለቤቶ ያኔ በጣም ይወዱላቸው የነበረ ነገር ምንድን ነው?
ያው ግልጽነቱ ነው።
ተጫዋች ናቸው በጣም።
ቤተሰብ ይወዳል፣ ብቸኝነትን አይወድም። በቃ
ደስ የሚል ነገር አለው። Specially አንተ ስራቸው ሆነ ብዙ ነገር እየተማርክ በብዙ ነገር እየታነስክ ያለው ነገር ደስ ይላል። ስሜታዊም ያደርጋል። በእርግጥ ግን ከስሜታዊነቱ ወጥተን ደግሞ more ደስተኛ ነው፣ ደስተኛ ያደርጋል።
እሺ፣ ፈለቀ ባህሩ እባላለሁ። እህቴ ነች፣ እሱም አማቼ ነው። ያው እንደማውቀው በጣም ነው የምገልጠው፣ በጣም ነው የሚፋቀሩት። እሱም ክፉ አይናገራት፣ እሷም ክፉ አትናገረው። ሲመጡ በእኛም ጋር ተከባብረው እንደዛው በእንግድነት እንሸኛቸዋለን። ሰላም ነው የሚኖሩት። አብረን አለን እስከ ዛሬ። እሺ፣ እንኳን ለ50 ዓመት ያደረሳችሁ። አሁንም በዚሁ እድሜ ይጨምርላችሁ፣ ፍቅራችሁንም እንደዛ እንደነበረ ያድርግላችሁ። አሁንም እግዚአብሔር ይስጣችሁ፣ ልጆቻችሁን ይባርክላችሁ እና አመሰግናለሁ።
እንኳን አደረሳችሁ እማዬም አባዬም። 100 ዓመታችሁን ደግሞ እንደዚሁ ለማክበር ያብቃን። አዎ ያበቃናል ደግሞ።
አባቴ እወድሃለሁ፣ እድሜ ጤና ይስጥህ። አንቺም እንደዛ።
እሺ፣ በጣም ደስ ብሎናል። ለዚህ ጊዜ ስለበቃን ስለደረሰን በጣም እንወዳቸዋለን፣ እናከብራቸዋለን። እድሜ ጨምሮ ይስጣችሁ። የእኛንም ስኬት የምታዩበትን እድሜ ይስጥልን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። በጣም ደስ ብሎናል። ለዚህ በዓል ስለደረሳችሁ በጣም ደስ ብሎናል። እግዚአብሔር እድሜና ጤናም ጨምሮ ወደፊት 75ኛውንም ዓመት ለማክበር ያድርሰን። እንግዲህ ምኞት ነው፣ ምኞት አይከለከልም እና በጣም ነው የምንወዳችሁ፣ በጣም ነው የምንወዳችሁ። ክበሩልን፣ ኑሩልን።
እንኳን አደረሳችሁ። እንወዳችኋለን። እናመሰግናለን። እሺ።
እንደው በስተመጨረሻ ቀደም ሲል እንዳልኩት ፍቅሮትን እስቲ ዛሬ ልክ እንደ ወጣትነታችሁ ግለጹላቸው።
እኔ ያው አከብረዋለሁ፣ በጣም ወደዋለሁ።
እኔ ምን የኔ ተገልጾ አልቅም። ቃላት ያጥረኛል። እኔ አሁንም ጸባይሽ ሳይለወጥብኝ አገልግሎትሽ ሳይቀነስብኝ እግዚአብሔር በሰላም ከአንቺ በፊት ያድርገኝ ብዬ ጸልያለሁ። እግዚአብሔርም ይሰማኛል። ይሄ ነው ምኞቴ።